ጤና ይስጥልኝ። እንደምን ሰነበታችሁ? እንደምን አላችሁ? ይሄ አርብ አርብ በዘመድ ቲቪ በተከታታይ የሚቀርብ የፍኖተ ሩታን ሚዲያ መልእክት ነው። ከዚህ በፊት ተከታታይ የሆኑ ወደ አምስት ክፍል ያላቸው መልእክቶች አስተላልፌያለሁ። አንደኛው በቋንቋ ማንነት እና በደም ብሔርተኝነት፣ በደምና በአጥንት በሚለካ የናዚ ብሔርተኝነት አንጻር የጀርመን ክርስትና የሚባል ለፋሺስት መሳሪያ የሆነ ሃይማኖት ሁሉ መፍጠር እንዴት እንደሚቻል ጠቁሜ፣ በኢትዮጵያ ውስጥ ያሉት ነፃ አውጪዎች ህወሓትና ኦነግ ኦሮሙማ እንዴት አድርገው ነፃ እናወጣሃለን ለሚሉት ማህበረሰብ አዲስ ሃይማኖት መፍጠር እንደሚሞክሩ አሳይተናል። ትግራዋይነት ከኦርቶዶክሳዊነት ይበልጣል፣ ኦሮሞነት ኦሮሙማ ከሁሉም እምነቶች ይበልጣል የሚለው የፖለቲከኞች አነጋገር ከፋሽስት ፖለቲካ ወይንም ከናዚ የተወረሰ ነው። እሱም በማስረጃ አቅርቤያለሁ። ዋቢ መጽሐፎቹንም ለማየት My Daily Reality የሚል የፋንታሁን ዋቄ ብሎግ አለ። እዛ ላይ እስከነዋቢ ጥናቶቹ ስላሉ ከዛ መውሰድ ትችላላችሁ። ዛሬ የመጣሁበት በአንድ ክፍል ካለቀ እናያለን፣ ካላለቀ ደግሞ እንቀጥላለን። የመጣሁበት ርዕስ እዚህ ቪዲዮ ላይ እንደምታዩት ኦርቶዶክሳዊ ሃይማኖትና ፖለቲካ፣ ቤተ መንግስትና ቤተ እምነት ግንኙነታቸው ምን መሆን አለበት የሚል ነው። ብዙ ግራ መጋባትን ከቅርብ ጊዜ ወዲህ አንዳንድ ሴረኞች እምነትና ሃይማኖት እምነትና ሃይማኖትና ፖለቲካ ይለያያል የሚለውን ከቶማስ ጀፈርሰን አዲስ ኪዳን መጽሐፍ የወሰዱትን ታሪካዊት ኢትዮጵያ ላይ አምጥተው ለመድፋትና ሃይማኖትን ካነሳን ሰው ይለያያል የሚል ከንቱ መሰረተ ቢስ የሆነ ትርክታቸውን ውሸት እንደሆነ የማሳይበት ነው። ሐሰትም ነው። 2000 እና ከዛም በላይ በኦሪትም የኖርነው በእምነት ነው። እምነት ከተውን በኋላ ባለፉት 60 ዓመታት እንዴት እንደደማን፣ እንዴት እንደተጫረስን፣ አሁን እንኳን በየመንደሩ እንኳን እንደ ህዝብ አንድ ላይ ልንኖር በሰፈር አማራ እንኳን አንድ ሆኖ መውጣት ያቃተው በዚህ ስንኩል የሆነ ፈሪሃ እግዚአብሔርን ትቶ በቁማርተኝነት፣ በማጭበርበር፣ በብልጣብልጥነት፣ ራስን በማንገስ፣ በእነዚህ አይነት የተወሳሰበ ሕሊና ቢስ በሆነ ፈሪሃ እግዚአብሔር በተለየው፣ ክብረሰብን በዘነጋ፣ ፍትህን በዘነጋ፣ እውነትን በተወ የኢአማንያን ፖለቲካ ውርስ ምክንያት ነው በእኔ አስተሳሰብ። ስለዚህ ዛሬ የማሳየው ኦርቶዶክሳዊት ሃይማኖትና ፖለቲካ ምንና ምን ናቸው የሚለውን ነው። መጨረሻ ላይ ዛሬ የማያልቅ ከሆነ በሁለተኛው ክፍል የምመለስበት፣ ታዲያ እኛ ኦርቶዶክሳውያን ክርስቲያኖች ሀገራችንን ከሚጠሉን፣ ሃይማኖታችንን ከጠሉ፣ እኛን ለማጥፋት ከ50 60 በላይ ከውጭ ጠላቶቻችን በአድዋ ድል የቆሰሉት ቁስል እስከ ዛሬ የሚያሳክካቸው ሰዎች በላኳቸው ነፃ አውጪ ነን ባይ የዘር ፖለቲከኞች ኢላማ ሆነን አንዴ በቀይ ሽብር ስም፣ አንዴ በነፃ አውጪ ስም፣ አንዴ በብልጽግና ስም እያለቅን፣ እየጠፋን፣ እየተሰደድን ነው። እና ይሄን ደግሞ የፈቀድነው እኛ ኦርቶዶክሳውያን ነን። ሀገራችንን ለሚጠሉን አሳልፈን ስለሰጠን ነው። በትክክል ተረድተን ሀገራችንን መልሰን ወስደን ከአማኒውም ከኢአማኒውም ከእስላሙም ከፈለገው ሰው ከሆነ ልጅ ጋር ሁሉ በእኩልነት በሰላም የምኖርበትን ሀገር የምንፈጥረው እኛ ኦርቶዶክሳውያን ኦርቶዶክሳዊ ክርስትናና ፖለቲካ፣ ቤተ ክህነትና ቤተ መንግስት ያላቸውን ግንኙነት ቢያንስ ከታሪክ ተነስተን የተወሰነውን የጋራ ግንዛቤ፣ መጽሐፍ ቅዱሳዊ ግንዛቤ፣ ተግባራዊ ህይወት ግንዛቤ ብንጨብጥ፣ ሃይማኖቴን ደብቄ ነው ከሰው ጋር አንድ የምሆነው የሚለው ምናልባት ከአላዋቂነት ወይም ከየዋህነት ወይንም ጠላት ባስጨበጠው መሰረት በ1972 በአውሮፓ አቆጣጠር ሄንሪ ኪሲንጀር የጻፈውን ጽሑፍ አይታችኋል። ከዚህ በፊትም ደጋግሜ አንስቼዋለሁ። በጣም አስፈላጊ ስለሆነ ነው። Secular አውሮፓን ለመመስረት የግሪክ ባህል መጥፋት አለበት። ያ ባህል ደግሞ ከኦርቶዶክስ ቤት ነው የወጣው፣ ከኦርቶዶክስ ቤተክርስቲያን ነው። ስለዚህ ኦርቶዶክስ መመታት አለባት። ኢትዮጵያ ለዓለም ሁሉ መጥፎ ምሳሌ ነች። ነፃ ነን የሚሉት ነገር አላቸው።
ንጉሱ በ25 ዓመት በነገሱ በ25 ዓመታቸው 90 ከተማ ሰርተዋል። ስኳር ፋብሪካ አቋቁመዋል። አየር ኃይል አቋቁመዋል። አቪዬሽን አስፋፍተዋል። ቴሌ አቋቁመዋል። ማብራት ኃይል አቋቁመዋል። እንደገና የነጻነት ምሳሌ ሆነው የደቡብ አፍሪካን ንቅናቄ ይደግፋሉ። የተለያዩትን ነፃ አውጪነት ከዛ ፓን አፍሪካኒዝም የአፍሪካ አንድነት የተባበሩት የአፍሪካ መንግስታት አንድ continent ለመፍጠር ጃንሆይም እየተንቀሳቀሱ ስለሆነ እነዚህ ክፉ ምሳሌ ናቸው። ዓለምን ሁሉ ገዝተን ሰውን ባሪያ አድርገን ነጭ ከጥቁር ይበልጣል የሚለውን ሰው ሁሉ አምኖ እየኖረ ያለ ድንገት መጥተው በአድዋ አዋርደው ሰውን ሁሉ ቀሰቀሱብን። ገዝተን ቤታችንን ያመጣነውን የአሜሪካ ጥቁር እንኳን ከእንቅልፉ ቀሰቀሱት። ዝም ካልናቸው ወደፊትም ችግር ውስጥ ይከቱናል ኢትዮጵያውያኖች። ስለዚህ የአሜሪካ ፖሊሲ ከአሁን ጀምሮ ያን ሀገር በሃይማኖትና በጎሳ በመከፋፈል ማጋጨት እና መበተን፣ በዙሪያው ያሉ ሀገራት ደግሞ ሰላም እንዳይሰጧት ማድረግ የሚል ነው። በዚህ መሰረት ነው የኤርትራ ነፃ አውጪ፣ የትግራይ ነፃ አውጪ፣ የኦጋዴን ነፃ አውጪ፣ የሲዳማ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ ነፃ አውጪ፣ ነፃ አውጪ፣ ነፃ አውጪ የሚል ቃል ተቀጽሎላቸው ያሸነፍናቸው ያሸነፈው አስተሳሰብ ባሪያ ያደረጋቸውን ሰዎች ነፃ አውጪ ነን በሉ ብለው ለቀቁብን ማለት ነው። ታዲያ ይህን ሲለቁብን ኢላማ ያደረጉት ኦርቶዶክስ እምነትን ነው። ወዲያ ወዲህ አናረግም። ኦርቶዶክስ እምነትን ነው። ከኦሪትና ከሕገ ልቦና ተያይዞ የሚተረከውን የክብረ ነገስትን የሰለሞን dynasty ትርክትን ትርክቱ ላይ ከ250 በላይ ጆርናል አሳትመዋል። ይሄን ሁሉ መከራ የሚያዩት ይሄንን ትርክት ለማጥፋት ነው። አሁን ሀገር በቀል ልጆች ስለወለዱ ህወሓትን ኦነግን ብልጽግናን ስለወለዱ እነሱ እያጠፉላቸው ነው። እኔ ዛሬ ዓላማዬ ኦርቶዶክስ ራሱ ደንዝዞና ፈዞ ፖለቲካና ሃይማኖት ይለያያል የሚል ድንበር አስምሮ ጠላቶቹ የሰጡትን ከበሮ መምታቱ ስለሆነ እስቲ ታሪክ ምን ይላል? እኛ በገዛ እኛ ማለት ኦርቶዶክስ ቤተክርስቲያን በፖለቲካ ውስጥ በምትሳተፍበት በእሷ ፍልስፍና የገዙ ነገስታት በነበሩበት ዘመን አሁን እንዳለው የሰው ጽንስ ተሰንጥቋል፣ ሰው በእሳት ተቃጥሏል፣ ሰው ሰው በልቷል፣ ሰው ከተማ እያፈረሰ በዘር ሰው አባሯል፣ ሰው ሀገር ገነጣጥሏል፣ ሰው በሐሰት ትርክት የራሱ ወንድም አሳዷል፣ ሰው የራሱ ወገን ለባርነት ለአረብ ሸጧል ብለን ብንጠይቅ ይሄ ሁሉ የለም። ይሄ ሁሉ የመጣው ነፃ አውጪ ነን የሚሉ የአድዋ ድል ቁስለኞች ተላላኪ የሆኑ ሰዎች በዲግሪ ደንቁረው ቤተ መንግስት ስለገቡ ዘመናዊን ትምህርት ስለተቆጣጠሩ ነው። ያን በልባችሁ ያዙና ከኔ ጋር አሁን እንሂድ ማለት ነው። ርዕሳችን ኦርቶዶክሳዊ ሃይማኖትና ፖለቲካ፣ ቤተ መንግስትና ቤተ እምነት ግንኙነት ምን መሆን አለበት የሚለው። እንደ መግቢያ እንግዲህ ታሪክ ለማስታወስ በሌሎች ከቀዳሚ የሐዋርያት ክርስትና ሌሎች እምነት ማለት ነው። ምንም ይሁን ምን ሌሎች እምነት ካልኩኝ ኦርቶዶክስ ያልሆነ ማለት ነው። ኦርቶዶክስ ምንድን ነው የሚል ሰው ካለ ምናልባት ካለ ኦርቶዶክስ ማለት በቀጥታ ከክርስቶስ ሐዋርያት ተቀብለው በቅብብሎሽ እስከኛ የደረሰ በመጽሐፍ ቅዱስ ብቻ ሳይሆን እነሱ የኖሩትን ኑሮ በትውፊት የሚያስቡትን ሐሳብ በትውፊት በመንፈስ ቅዱስ መገለጥ እዚህ ድረስ የደረሰ ሰንሰለት ያለው በዶግማ የሚጠበቅ በቀኖና የሚኖር መለዋወጥ የሌለበት የማይለወጥ እግዚአብሔር ለሰው ልጆች የሰጠ የክርስትና ሃይማኖት ማለት ነው ኦርቶዶክስ። ኦርቶ ቀጥተኛ ነው፣ ዶክስ እምነት ነው። ቀጥተኛ እምነት፣ ቀጥተኛ አስተሳሰብ፣ ቀጥተኛ ግንኙነት ከእግዚአብሔር ጋር ሰው ሰራሽ ፍልስፍና ያልበከለው እንደ አንግሊካን እንደ ሉተራን የሆኑ ግለሰቦች ያላጣመሙት ወይንም እንደ ሊዮን አዲስ ነገር ያልተጨመረበት እንደማለት ነው። በቃ ኦርቶዶክስ እና እነዚህ ከኦርቶዶክስ ከወጡ በኋላ የራሳቸውን ስም ይዘው ተባስተዋል። በእነሱ ክርስትና ከዚህ ከእውነተኛው ክርስትና የተለዩ ክርስቲያኖች ከዚህ ውይይት ውጪ ናቸው። እነሱን አላነሳም። የማነሳው ኦርቶዶክስን ብቻ ነው። ቤተክርስቲያንና ሃይማኖት ልክ ስል ኦርቶዶክሳዊት ቤተክርስቲያንና ሃይማኖቷ ከቤተ መንግስት ሃይማኖቱ ከፖለቲካ ጋር ያለው መስተጋብር ስለሆነ በዚህ እንያዘው። ቤተክርስቲያን ስል ኦርቶዶክስ ነው። እኔ ሌላ ቤተክርስቲያን ስለማላውቅ ማለት ነው። በዋናው ስሙ ጌታ በጠራበት ስሙ፣ ሌላው ሰው ሰራሽ ነው። በዚህ ስም መከልከል አይቻልም፣ ይችላል። ከክርስትና ውጭ ያሉት የመሐመዳውያኑ ደግሞ የተለያየ አላቸው። ከሳውዲ እስከ ስፔን ድረስ ሰሜን አፍሪካን ሁሉ እንግዲህ ወሮ በሰይፍ በስለትና በሳት እምነት ሲያስፋፋ የኖረው፣ ከዛ ተረጋግቶ ደግሞ መኖር ከጀመረ በኋላ በአልቃይዳ፣ በአይሲስ በምናምን ደግሞ እንደገና በዚህ በአብዱል ወሃብ ትምህርት ስር ቁርአንን በቀጥታ ልትርጉም ብሎ ኃይል ሲሰማው፣ ቴክኖሎጂ እጁ ሲገባ ሰው ማረድ፣ ሰው መፍጀት፣ ሀገራትን መደምሰስ ጀምሮ በስንት ርብርብ እንግዲህ ትንሽ ታግሶ አሁንም ከዚሁ ከጎረቤታችን እስከ ቤታችን መምጣቱ የታወቀ ነው። በብሔር ፖለቲካ ስር ተደብቆ ሃይማኖት አታንሱ ያለበለዚያ እኛ ልታጠፉ ብለን እናስባለን ብሎ የራሳቸውን በሽታ በሌላ ሰው ላይ ፕሮጀክት አድርገው ኦርቶዶክሶቹም ይህን ሰምተው ሃይማኖትና ፖለቲካ ይለያያል የሚል ዳንስ ጀምረዋል። ይሄ አደገኛ የሆነ ለጠላት የመስራት ያህል ያለ ግብዝነት ስለሆነ በትክክል መረዳት አለብን። እንግዲህ አሁን ያለንበት ሁኔታ በመንግስታዊ መዋቅር ስር ጥቃት ተከፍቶብናል። ሌላውን ስታዩት ከሊፋዎቹ ንጉስም ምንም ሆነው ሃይማኖትና ፖለቲካውን ይከፈላል ሳይሉ ይሄዳሉ። ግን ይሄን ማድረግ በማይችሉበት ሀገር የሀገሩን ህገ መንግስት ጠቅሰው ለዛ እስኪበቁ ድረስ መስለውና ተመሳስለው ሎንዶን በሸሪያ ትተዳደር ያለውን ኢማም ታውቃላችሁ። ያ የዚህ የዋሃቢዝሙ ክርር ያለው አተረጓጎም ነው። አሁን ይሄን የተናገርኩትን ቃል ወስደው እነ እንትና ለአረብ አቤቱታ ያቀርባሉ። እናውቃለን፣ ድረሱልን ድረሱልን ይላሉ። በቅርብ ጊዜ ከተናገርኩት ወስደው ያደረጉትን ስለማቅ እነ ካቶሊክ ቫቲካን እና ለ1400 ዓመት እና ፕሮቴስታንት ለ500 ዓመት ገደማ ለቅኝ ገዢና ለባሪያ ንግድ ያደረጉትን አስተዋጽኦ ታውቃላችሁ። የአቦርጂኖቹ indigenous ቀይ ህንዶቹ እንዴት እንዳለቁ፣ ሰው እንዴት እንደተነገደ ታውቃላችሁ። ከአህጉራት ወረራና ዘረፋ ፕሮጀክት ጀማሪዎች ዋናዎቹ እንደነበሩ እናውቃለን። ከዛ ቁርኝት አላቸው። ደቡብ አፍሪካ አፓርታይድ ጀምሮ በመጽሐፍ ቅዱስ ስም ሰዎች ደንዝዘው ሰውን ግን ዝቅ አድርገው የእግዚአብሔርን ስም እየጠሩ፣ ለሰው ልጅ ሰው ሆኖ የተሰቀለውን ክርስቶስ ስሙን እየጠሩ ተቃራኒ ስራ በመስራት ሰው ከሰው ያንሳል የሚል ፍልስፍና አስፋፍተው ስንት ሀገር እንደወረሩ ይታወቃል። ይህ ርዕስና አሁን የያዝኩት ርዕስ ትኩረት ያስፈለገበት ዋናው ምክንያት የትግራይ፣ የአማራ እና የኦሮሞን ኦርቶዶክስ ክርስቲያኖች በማታለል ሀገር እግዚአብሔርን እምነት በሌለው አምላክ የለሽ ፖለቲካና አስተዳደር ህግጋትና ደንቦች፣ የትዳር ህጎች፣ የልጅ አስተዳደግ፣ የመደበኛ ትምህርት ይዘት ይህን ሁሉ እና ፖሊሲዎች ብታዩ ባለፉት 50 ዓመታት ንቅናቄዎች ሁሉ ነባር የሆነውን ኦርቶዶክሳዊ ክርስትናና ከኦርቶዶክስ የመነጨውን ባህል፣ ስነ መንግስት፣ ማህበራዊ መዋቅር ሁሉ ጠላት አድርገው እስከነ ቅርሱ፣ እስከነ ፊደሉ፣ እስከነ ትርክቱ ሲዋጉ ኖረዋል። ግን ባለፉት 7 ዓመታት ደግሞ ቤተ መንግስት የተቀመጠው አካል ጫካ ማስቀምጦ ጫካ እያረደ፣ እየገደለ፣ እያፈናቀለ፣ እያጠፋ እና ጳጳሳትን እያዋረደ፣ እየከፋፈለ በግልጽ ኦርቶዶክስን የሚወጋበት ልክ በአምስቱ ዘመን የጣሊያን ወረራ ጊዜ ከተደረገው 10 100 እጥፍ የሆነ ግፍ እየፈጸመ ይገኛል። ይሄ የሆነበት ዋናው ምክንያት አቅም ያገኘው እኛ ኦርቶዶክሳውያን በሀገር ውስጥ ያለን ተሳትፎ፣ በፖለቲካ ውስጥ የሚገባን ተሳትፎን ባለማስተዋል ለዚህ ሀገር ደማችን በየድንበሩ እየፈሰሰ ወደ ጠላትን አባረን ድንበር አስከብረን ስንመለስ ግን እንግዶች ሆነን መስቀል አደባባዩ ምኑም አሻራችንም ሀገሩ ሁሉ እዚህ ከተማ አትገቡም ትገባለህ የሚለውም በአማራ ኮድነት በኦርቶዶክሳውያን ላይ የተፈጸመው ግፍ ይታወቃል። በጋሞ ላይ፣ በኮንሶ ላይ፣ በጉራጌ ላይ አማራ አንዴ ስሙ ተጠርቶ ነፍጠኛ እየተባለ የሚጨፈጨፍ ህዝብ ስለሆነ ሌሎቹ ግን የሚቀበሉትን መከራ ማሰብ ይቻላል። ከዚህ ቀደም ያሉ ለውጦችን ብንመለከታቸው ለውጦቹን በመምራት አደጋ ሲያደርሱ የነበሩ የሩቅና የቅርብ ሴረኞች በትግል ላይ የሚገኘውን የአማራ ፋኖን ድሮ ያን ሲያደርጉ የነበረው አሁን እንኳን መጥተው ምናልባት የአማራ ህዝብ አብዛኛው ኦርቶዶክስ ስለሆነ እና የተጻፈ ታሪክም ስላለው ያ የቀደመ ረጅም ታሪኩን አስታውሶ ድል እንኳን ቢያገኝ የኢትዮጵያን ሕዝብ መልሶ አንድ ላይ ያደርግና ልናጠፋት የነበረችው ሀገር እንደገና ትንሣኤ ታገኛለች። ስለዚህ የአማራን ፋኖ ከኦርቶዶክስ አስተሳሰብ እንለይ ብለው ባቀዱት ፕሮጀክት መሰረት ሩቅ አሳቢ፣ ቅርብ አዳሪ፣ ለስልጣን ፍትወት የታወሩ፣ በጎጠኝነት የጠበቡ ጥቂት ሰዎችን መልምለው በኦርቶዶክስ ቤተክርስቲያን ላይ ማዝመታቸው ይታወቃል። ከዚህ ቀደም ያሉት የደርግን የሌሎቹን ለውጦች ብናይ ሁሉም ጸረ ኦርቶዶክስ ነበሩ። ፋኖን ጠልፎ አምላክ አለሽ አምላክ የለሽ ለማድረግ የሚሰሩ ጥቂት የፋኖ መሪዎች ደግሞ አሉ። በንግግሮቻቸው ባዘመቱት ሚዲያ አንደበት ይታወቃሉ። ባዘመቱት አደራጅተው ባዘመቱት የጎጥ ሚዲያ ንግግሮቻቸው ይታወቃሉ። በዚህ ምክንያት በከንቱ እየፈሰሰ ለህልውናው ብሎ የወጣውን ሰው ሃይማኖት አስጥሎ ከፋፍሎ ለበለጠ የህልውና አደጋ እንዳያጋልጡት ሃይማኖትና ፖለቲካ፣ ቤተ መንግስትና ቤተ ክህነት ያለውን ቁርኝነት እና ደግሞ ያለውን ልዩነት ገደቡ ምን እንደሆነ በውል መረዳት አስፈላጊ ነው። እንግዲህ ያለውን የወረወረ ፈሪ አይባልም እንደሚባለው የምገነዘበውን ከመጽሐፍት ያየሁትን ከታሪክ የሰማሁትን ለወገኖች በማጋራት ከህሊና ክስና ከእግዚአብሔር ፍርድ ለማምለጥ የበኩሌን ለመወጣት የጀመርኩት ነገር ይሄ ስራ እውነትን በፍቅር የመግለጽ ከዚህ በፊትም ለማድረግ እንደሞክረው በዚህ መልእክት ለማስተላለፍ ብዬ ነው እንግዲህ የመጣሁት። እና በቀጥታ ወደ ጉዳዩ ስንገባ ይሄን ያህል ለመግቢያ ካልኩኝ የመንግስትና የቤተክርስቲያን መለያየት እስከምን ለምን ፋይዳ መጠየቅ ያለበት ሃይማኖትና ፖለቲካ ይለያያል፣ ቤተ ክህነትና ቤተ መንግስት ይለያያል የሚሉትን ቃላት ማነው ሀረጋትና አረፍተ ነገሮች ስንናገር በዚህ ዘመን መቼስ የኳስ ባህል በዝቶ ሰው ለአንዱ ቲፎዞ ከሆነ የራሱ ወገን ብቻ እንዲያሸንፍ ያለ አመክንዮ፣ ያለ ፍትህ፣ ያለ ምንም ሚዛን በቃ የደገፍኩት ማሸነፍ አለበት እንደሚባለው ያ እንኳን ጨዋታ ነው። በተግባራዊ ህይወት አገርን እምነትን በሚመለከት በቲፎዞነት ማሰብ በጣም አደገኛ ነው። አመክንዮ ይፈልጋል። በህሊና ቁጭ ብሎ በመረዳት ነው መከራከር የሚያስፈልገው። ቃላት ይዞ እነዚህ አሁን በጋዜጠኝነት ተምረናል ብለው ደግሞ በዚህ ዘመን የመጡ ተከፋዮች ያመጣላቸውን ሁሉ የሚዘረግፉ ሰዎች ቁጭ ብሎ የሚያስቡበት፣ ታላላቆቻቸውን የሚጠይቁበት፣ ቤተ እምነቱንም ባህሉንም የተለያዩ እምነት ሊቃውንትን የሚጠይቁበት ጊዜ የላቸውም። የዕለት ዕለት ኑሮ፣ የዕለት ዕለት መደነቅ፣ የዕለት ዕለት ገቢ፣ የዕለት ዕለት ጭብጨባ፣ የዕለት ዕለት እልልታ የሚፈልጉ ስለሆኑ ቁጭ ብለው ጊዜ ወስደው ለሰው ልጅ የሚጠቅም ለመስራት ፈጽሞ አይችሉም። ለቀጠራቸው ቡድን፣ ለቀጠራቸው ጎጥ፣ ለቀጠራቸው ሀገር፣ ሀገርም ከሆነ የቀጠራቸው ስለላ ድርጅትም ከሆነ ስለላ ድርጅት ከአማራ ትግል ኦርቶዶክስን ነጥሉ ተብለው ተልእኮ የተሰጣቸው ጋዜጠኞችም ይህንኑ ያደርጋሉ። ኦርቶዶክሳውያን ሲናገሩ ቶሎ ተንጫጭተው እከሌ ሞቶ ነበር ሃይማኖት አታምጣ እያለ ይጮሃል። እሱም ለራሱ መጮህ ይችላል እንጂ አፍን ዝጋ ማለት እንግዲህ ተልእኮ መሆኑ ግልጽ ነው። እንግዲህ የመንግስትና የቤተክርስቲያን መለያየት እሳቤ መሰረት የሚያደርገው በ2000 ዘመናት 2000 ዘመናት ክርስትና ጉዞ ታሪክ አሁን 2025 አይደለም? አዎ 2025 ላይ ነን። ተመልከቱ። በዚህ ጉዞ ውስጥ ምን አይነት የኦርቶዶክሳዊ ክርስትናና የመንግስት መስተጋብር ነበረ? አንዳንድ ጊዜ መንግስት ራሱ በክርስትና አስተምሮ ስለሚመራ የስራ ድርሻ ነው የሚኖራቸው እንጂ መስተጋብራቸው almost የተዋሃዱበትም ጊዜ ነበር። የተዋሃዱበት ስል ንጉሱ ቄስም ጳጳስ ማን ነው ቄስም ንጉስም ከሰዓት በፊት ፍርድ ወንበር ከሰዓት በኋላ ቅዳሴ መንበር ላይ የሚገኝበት የነ ይምርሃነ ክርስቶስ አይነት። በዛ ጊዜ ታዲያ ሙስሊሞች ነበሩ፣ ሌሎች እምነቶች የሉንም። በእርግጥ ግን ባህላዊ ደግሞ እምነቶች ነበሩ፣ ሙስሊሞችም ነበሩ። በ12ኛው ብቻ ወደዚህ መተን እንኳን ብናየው ማለት ከዮዲት በፊት ያለው ደግሞ ወርቃማው ዘመን ዮዲት የ900 ዓመት የ800 ዓመት የክርስትናን ስልጣኔ ጽሁፍ፣ እውቀት፣ ጥበብ ሁሉ ነው ያወደመችው እና ከዛ በፊት ደግሞ የነበረው ስነ መንግስት በጣም ድንቅ ንጉስ አርማ ሙስሊሞችን ተቀብሎ ግማሾቹ ወደ ክርስትና አሁን እንደሚባለው አልነጃሺ ተቀየሩ ምናምን የሚለው እሱ ታሪክን የማስለም ትርክቱን ትተን ማለት ነው። ያን ጊዜ የነበረንን ሰው ሁሉ እንዴት መኖር እንደሚችል፣ እምነቱ እንደማይጠየቅ፣ ሰውነቱ ብቻ እንደሚከብር ያየንበት የክርስትናና የቤተክርስቲያን መስተጋብር ነበረ። በ2000 ዘመናት የክርስትና ጉዞ ታሪክ የመንግስት እሳቤ ነገረ መለኮታዊ አስተምሮ እና ባህላዊ ልምዶችን ሁሉ ያጠቃለለ ነው። Diversity አለው፣ ብዝሃነት አለው። በተለያየ ሀገር እንደየታሪኩ ይለያያል። በኋላ ታች እመጣበታለሁ። በሁለቱ የህዝብ እረኞች የምላቸው እኔ ሁለቱ የሚባሉት ቤተ መንግስትና ቤተ ክህነት፣ ቤተ እምነትና ቤተ ዓለም ወይንም ልንለው እንችላለን። ዓለማዊውን ኑሯችንን የሚያስተባብርና የሚመራ መዋቅርና አስተሳሰብ አለ። መንፈሳዊ ህይወታችንን የሚያደራጅ ደግሞ እና የሚጠብቅ፣ የሚያስተምር፣ የሚመራ ደግሞ ቤተ እምነት የሚባል ሁለቱ ናቸው። ሁለቱም የአንድ ሰው እረኛ ናቸው። የዛ ዜጋ በነፍሱ በምድር እንኳን ቢቸገር ሰማዕትነትን ተቀብሎ መንግስተ ሰማያት ይውረስልኝ የሚል አለ። በምድርም መከራ ለምን ይደርስበታል ብሎ ደግሞ የሚጠብቀው አለ። ሁለቱ ተባብረው ሲሰሩ የሁለት ዓለም ወራሽ ያደርጉታል አንድን ሰው ማለት ነው። በሁለቱ የህዝብ እረኞች መካከል ያለው መለያየት እንደ ምዕራባውያን ሞዴል እጅግ የታጠረና ፈጽሞ አንዱ ለሌላው ባዕድ ሆኖ እንዲታይም ኦርቶዶክሳውያን አስተምሮ አይደለም። ምዕራባውያኑ ሃይማኖትና ፖለቲካ ይለያያል ሲሉ ቃሉ ቀላል ነው፣ ግን ያደረጉት ምንድነው? ሃይማኖት በህዝብ አውድ ውስጥ ሚና እንዳይኖረው ነው ያደረጉት። በህዝብ አውድ በ public sphere ውስጥ ምንም ሚና እንዳይኖረው ነው ያደረጉት። Secularism እሱ ነው። ብዙ ሰው የአምስተኛ ክፍል civics እያስታወሰ secularism ማለት ከሃይማኖት ነፃ ሆኖ ለሰው ሁሉ እኩል ማገልገል ነው የሚለውን ማታለያ ይወስዳል። እንደዛ ቢሆንማ ያ secularism የእግዚአብሔር ነው። እግዚአብሔር ለኃጥኡም ለመልካሙም እኩል ፀሐይ ያወጣል፣ ንፋስ ያነፍሳል፣ ዝናብ ያዘንባል፣ ሲዘሩ ይቅማሉ፣ ሲነግዱ ያተርፋሉ፣ ተጋብተው ልጅ ይወልዳሉ፣ በጥረታቸው መጠን ስልጣን ይዘው ይፈርዳሉ። ምንም የሚከለክላቸው ነገር የለም። በእምነት ላይ ተመስርቶ በዚህ ምድር እግዚአብሔር ማንንም ምንም አይከለክልም። የሚያጡት አንድ ነገር በምድር የሚኖር ምንድነው? እግዚአብሔር ማየት አይችልም። በእውነተኛ ሃይማኖት ያለ ብቻ ነው የእግዚአብሔር ፊቱን አይቶ እዚሁ ምድር እያለ የመንግስተ ሰማያት ጣዕም ኖሮት ጌታችን እንዳለው መንግስተ ሰማያት በመጠባበቅ አትመጣም፣ እዚሁ መካከላችሁ ነው ያለው። ያ የሚተረጎምለት ለሚያምን ሰው ብቻ ነው። ቃሉን ስላነበበና ስለሚከራከር አይደለም። አምኖ የተገኘ ሰው ነው ያንን የሚቀምሰው ማለት ነው። ኦርቶዶክስ እንኳን ሆነን ያን ለመቅመስ መታገል ያስፈልጋል። በቅድስና በንጽህና ለመኖር መጋደል ይፈልጋል። ያለዛ ጣዕሙን አናውቀው እና በኦርቶዶክስ መሃል እንኳ የእግዚአብሔርን ፊት ስንል ጣዕሙን ህይወቱን መረዳት አንችልም ማለት ነው። እነዚህ ሁለቱ እረኞች እንግዲህ ለአንድ ሰው ከቆሙ መተባበር አለባቸው፣ መተባበር አለባቸው። በሌላው እምነት ራሱ መንግስት ራሱ እምነቱን ነው የሚያስተገብረው እንደ ሸሪያ ምናምን ማለት ነው። እሱ አሁን እኔ አይመለከተኝም። እኔ ስለ ኦርቶዶክስ ነው የማወራው። የራሴን ድንዙዛን ሃይማኖትና ፖለቲካ ይለያያል ተብሎ የአድዋ ቁስለኛ ባስተማራቸው መሰረት ቤተክርስቲያንን ኢላማ ላደረጉትም መልእክቱ እንዲደርስ ፈዘን ደንዝዘን ቁጭ ላልነውና ሀገራችንን ለሰዎች ሰጥተን እንድንታረድ፣ እንድንሳደድ፣ እንድንፈራ፣ እንድንንቀጠቀጥ ንግግራችን እንኳን ሰው አስቀየምን እንዴ ብለው politically correct ለመሆን በተለይ ዋሃብያዎቹ ይጮሁብናል ብለን ፈርተን እውነት እንዳንናገር የሚደረገው ለነሱ ነው የምናገረው። በሁለቱ እረኞች ልዩነት ብያኔ ላይ ምዕራባውያኑ ያደረጉት በቃ ሃይማኖትን በልብህ ያዝ እንጂ አታጋራ። አታጋራ በአንደበት ብቻ አይደለም፣ በህይወትም አትግለጸው። ህግጋትና ፖሊሲዎች ውስጥ ቦታ አይኑረው፣ በመደበኛ ትምህርት ውስጥ እንዳይታይ፣ ልብስም ክራባት ፈቅጄልሃለሁ፣ ከዛ ውጪ ሌላ ልብስ በህግ ባይደነግጉትም ባንክ እንዲህ ነው የሚለበሰው፣ አይሮፕላን ላይ እንዲህ ነው የሚለበሰው ምናምን standardize አድርገው ሳናቀው ሁሉን የእምነት መገለጫቸውን እንድንጥል systematically የሚነገር የማይነገር አይምሮ አጠባ አለ ዓለም አቀፍ። ይሄንን ሌላ ጊዜ እንመለስበታለን በሰፊው። በኦርቶዶክስ ውስጥ እንደዚህ ልማድ የለም፣ አይታወቅም። ፈጽሞ ተለያይተው ባዕድ ሆነው በአውድ የማይገለጡ፣ በትምህርት ውስጥ የማይነገሩ፣ በህይወት የማይኖር እምነት የለንም፣ እኛ የለንም። ፍትህንም ስንተረጉም፣ የሰውን ክብር ስንተረጉም በሃይማኖታችን አይን ነው የምንተረጉም። ይሄ ማለት ሃይማኖታዊ መንግስት ነው ብሎ የሚጮሁ አስመሳዮች አሉ። እነሱ የበላይ ሲሆኑ እንዲህ ካልክ እጅህን ቆርጣለሁ በሚሉበት አሁን ለማስመሰል ያ ጊዜ እስኪመጣ ራስህን እንዳትሰበሰብ ለማለት ሲንጫጩ አብሮ የሚንጫጫ እግዚአብሔር የፈረደበት ደንዛዛ ደግሞ ኦርቶዶክስ አለ። መገንዘብ ያለብን ቤተ እምነትና ቤተ መንግስት ሁለቱም አንድ ዜጋ ሰው ነው የሚጠብቁት። እዚህ ጥበቃ ላይ መተባበር አለባቸው። እንደ ምዕራቡ ካረግን ግን አንተባበርም፣ ዜጋው ላይ ተጽዕኖ አይኑርህ እንደማለት ነው። ይሄ ደግሞ ለኦርቶዶክስ ኦርቶዶክስ እንደሱ ማድረግ አትችልም። እናያለን ወደፊት። ከኢትዮጵያ ውጪም ይህንን አይነት ትብብር አለ። እንዳውም terminology አለው፣ ማለት አባባል አለው። አሁን ሲምፎኒ የምንለው የተለያየ ሙዚቃ ተሰብስቦ ሲዋሃድ ታያላችሁ። መሳሪያቸው የተለያየ ድምፅ ነው የሚያወጡት፣ ግን በተዋህዶ ደግሞ ራሳቸውን ችለው ነው መሳሪያዎቹ። ሳክስፎን ከዋሽንት፣ ዋሽንት ከክራር፣ ክራር ከከበሮ፣ ከበሮ ከ synthesizer ተዋሃዱ ተጨፈላለቁ ማለት አይደለም። ለብቻቸውም ስራቸውን እየሰሩ ያሉት ግን አንድ ጆሮን አንድ ሰውን ይመግባሉ። ይሄንን የሚሉታል ሲምፎኒያ ይሉታል። የመንግስትና ሲምፎኒ ከሚለው የመንግስትና የቤተ እምነት ትብብር እንደ ሲምፎኒ አንድ ጆሮ፣ አንድ ሰው፣ አንድ ዜጋ፣ አንድን ፍጡር ያገለግላሉ ነው። ይሄ በላቲኑ፣ በግሪክም በሮማን ኦርቶዶክሳዊ ዓለም ይሄ ይነገራል። ሲምፎኒ የሙዚቃ ቅኝት ቅንጅት ማለት ነው። እና ከመንግስት ሲገናዘብ የሃይማኖትና የፖለቲካ፣ የቤተ መንግስትና የቤተ ክህነት ግንኙነት እንደ ሲምፎኒ ነው። መሳሪያዎቹ አንዱ አንዱን አልዋጡ፣ አንዱ አንዱን አላጠፉ። ተዋህደው ግን ያ ደንበኛቸው የሚሰማው ሙዚቃውን የሚያደንቀው ሰውን ያዝናኑታል። ልክ እንደዛ የመንግስትና የፖለቲካ፣ የባህልና የፖለቲካ፣ የሃይማኖትና የፖለቲካ፣ የቤተ መንግስትና የቤተ እምነት፣ የቤተ ባህልና የቤተ መንግስት ተዋህዶ ያንኑ አንድ ዜጋ ስለሆነ የሚጠብቁት ለሱ የሚስማማን ነገር ይሰራሉ። ትልቁ ነገር የሚያስፈልገው ያ የሚስማማው የሚበለው ማን ይበይናል ስንል ባለቤቱ ሰውዬው ነው። ኦርቶዶክሳዊ ከሆነ የሚስማማኝ ይሄ ነው የሚለው እሱ ነው። ሌላ እምነት ከሆነም የሚስማማኝ የሚለው እሱ ነው። መንግስት ሁለቱንም ነው የሚያገለግለው። ከኛ ተነስቶ የሚያገለግለን ከሆነ፣ እምነቶቻችን እኛን የሚያገለግሉን ከሆነ ሲምፎኒ ተፈጠረ፣ ተቀናጀ እንላለን ማለት ነው። ይሄን ቅንጅት የሚያውኩ ሁኔታዎች ሲፈጠሩ የሃይማኖትና የፖለቲካ፣ የቤተ መንግስትና የቤተ እምነት ግንኙነት ይቃወሳል ማለት ነው። በእኛ ሀገር እንግዲህ ከ1960ዎቹ ከዛ በፊትም ሊኖር ይችላል። ግልጽ ሆኖ በርዕዮተ ዓለም ደረጃ መጥቶ ሁከት የጀመረው በዚህ በተማሪዎች እንቅስቃሴ ነው። እሱም ከውጪ ተልኮ ተቀብለው ከሰሜን አሜሪካ የመጡ ተማሪዎችና አዲስ አበባ ዩኒቨርሲቲ ከ1942 ጀምሮ ኢትዮጵያን ለማጥፋት በትምህርት ስር ተደብቀው የመጡ፣ ሀገራቸውን የሚጠሉ፣ ውጭ የሚናፍቁ ሰዎችን ለመፍጠር የሰሩ መምህራን የፈለፈሏቸው ልጆች ያመጡብን በሽታ ነው። እሱን ታዲያ ብዙ ጠላት ተጠቀመበት። በእምነት አንጻርም የመጡትም ተጠቀሙበት። ሀገር ለማፍረስ የመጡ ነፃ አውጪ ነን ባዮችም ተጠቀሙበት። ስለዚህ አሁን የምንገኝበት የዘር ማጥፋቱ ሁኔታ ላይ ደረስነው በዚህ ነው። እንዳው ይሄንን ካነሳው አይቀር አንድ ሞዴል ነው የሚባለው ማሳያ ላሳይ። እኔ እንዴት ይሄን ነገር እንደምመለከተው እንደ presentation አይነት አንዲት ወረቀት አንድ ገጽ ላሳይ እስቲ። እንዴት ግራ ልንጋባ ቻልን የሚለውን የማሳይበት ብዙ ጊዜ በደንብ አይታይም፣ ግን ልገልጽላችሁ እችላለሁ። ከይቅርታ ጋር በደንብ አይታይም። ምናልባት ይህንን ምስል የምታዩ ሰዎች መጀመሪያ ግራ መጋባታችን ምንጩ ቅድም እንዳልኩት በነባር ማንነታችን፣ በነባር እውቀታችን፣ በነባር የስነ መንግስት ፍልስፍናችን፣ በነባር የአስተዳደር ዘይቤያችን፣ በነባር ለሰው ልጅ ለርስትና ለታሪክ በምንሰጠው አስተምህሮ ምክንያት ዓለምን ሁሉ ባሪያ ያደረጉ ሰዎች በአድዋ በመሸነፋቸው ኢላማ ተደርገን ስለነበረ ኢላማ በተደረግነው መሰረት ያን ለመዋጋት ቅድም እንዳልኩት በ1942 የአዲስ አበባ ዩኒቨርሲቲ መምህራን ሆነው የመጡት ኢየሱሳውያን በተለይ ከዚህ ከጃንሆይ ካሪኩለም ስሩልኝ ብለው ከጠሯቸው ሰዎች የቀየሱት ነገር ቢኖር ምንድን ነው? ጸረ ኢትዮጵያ ወጣት ማሳደግ ነው። ከዛ ትምህርትን አበላሹት ማለት ነው። ይሄ ትምህርት ሲበላሽ ትምህርቱን የተማሩ ሰዎች ማያቸው ተበላሸ፣ ነጽሮተ ዓለማቸው ተበላሸ። ዓለምን የሚገነዘቡበት ስልጣኔን፣ እድገትን፣ ሰውነትን፣ አስተዳደርን የሚገነዘቡበት ነገር ተበላሸባቸው። ልክ ማያቸው ያ ዓለምን የሚገነዘቡበት ሰውን የሚገነዘቡበት ማያ ሲበላሽ የፖለቲካ ርዕዮተ ዓለማቸውም ተበላሸ። ነባሩ ርዕዮተ ዓለም ስለጠሉት ማሻሻል ሳይሆን ነቅሎ መጣል ላይ አተኮሩ ማለት ነው። በዚህ የተነሳ ነቅሎ ጥሎ ለመተካት ባረጉት ጉዞ የራሳቸውን ታሪክ ሁሉ ስለጠሉት መርምረው የጎደለውን እንደመጨመር ነቅለው ጥለው ሌላ ማምጣትን ስላሰቡ ማርክሲዝምን አገኙ። ማርክሲዝም የሚያጓጓ theory ስላለው አምላክ የለሽ ነው። Dialectical materialism የቁስ ነገር ላይ የተመሰረተና evolution ላይ የተመሰረተ አስተሳሰብ ነው። ግን ምን ይሰጣል? የቀደሙ ስርዓታት በ evolution በዝግመተ ለውጥ መጀመሪያ የጋሪዎች ስርዓት፣ የባሪያ ስርዓት፣ የፊውዳል ስርዓት፣ ካፒታሊዝም፣ ሶሻሊዝም፣ scientific communism እያለ ከደረደረ በኋላ እድገታቸው ለሰው ልጅ በጣም ፍጹም ድሎት የሚያመጣው የመጨረሻው scientific communism ነው። ፊውዳሊዝም ከባሪያ ስርዓት ቀጥሎ ያለ በአብዮት ካፋጠን ነው ቶሎ ካፒታሊዝምም ዘሎ ሶሻሊዝም ይሆንና ብዝበዛን ያስቀራል። ሰው ሁሉ እያንዳንዱ ሰው እንደየስራው እያንዳንዱ ሰው እንደየችሎታው ያገኛል። ሰው ሁሉ እኩል ይሆናል፣ ጭቆና ይጠፋል የምትለዋ ማንንም ስለምታጓጓና በክርስትና አይን ሲያዩትም የሰው ልጅ አንዱ ከአንዱ አይበልጥም ከሚል ጋር ቅርብ ስለሆነ ክርስቲያን የነበረውና ወደ አምላክ የለሽነት የተስፈነጠረው ትውልድ ለሰው ልጅ መልካም ማድረግ የሚለውን የክርስትና እሴት እንደያዘ አምላክ ከአምላክ ያገኘውን እሴት ይዞ አምላክን ክዶ እኛን ሁሉ እኩልና ሰላማዊ ሊያረገን ሲፈነጠር የነበረውን ሁሉ ነቅሎ ጣለው ማለት ነው። ይሄ ምንድነው? የተውሶ መነጽር አደረገ። ይሄ የተውሶ መነጽር ደግሞ ነባር ነገር ሁሉ የሚጠላ ነው። ክብረ ነገስትን ይጠላል፣ የግዕዝ ቋንቋን ይጠላል፣ ያሬድን ይጠላል፣ ነባር ህዝቦችን ይጠላል፣ ጽሁፍ ያላቸውን እምነቶች በሙሉ ይጠላል። 2000 ዓመት የሞላትን ኦርቶዶክስ ይጠላል። ለመዋሸት በአዲስ ነገር ለመተካት ትመክታለች፣ resist ታደርጋለች ብሎ ስለሚያስብ ሁሉንም ነባር የሆነ የነባር ነባር የሆነችዋን ኦርቶዶክስ ደግሞ ይጠላል። ስለዚህ ምን ይጠቀማል? አንተ ሙስሊም ነህ፣ አንተ ዋቂ ፈታ ነህ፣ አንተ ድሮ እኮ እንዲህ አልነበርክም፣ አንተ እንትና ከኋላ መጥቶ ነው፣ ይሄ ከእስራኤል የመጣ እምነት ነው እያለ ወደ ኮሚኒዝም እንኳን እስኪወስድ ድረስ ከመውሰዱ በፊት ሰውን መጀመሪያ ይበትነዋል፣ ይከፍለዋል። አልከፈለ ያለውን ደግሞ ኦርቶዶክስ ምን ይለዋል? አንተ ትግራዋይ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ዶርዜ ነህ ይለዋል። ይሄ እንግዲህ የወያኔና የኦነግ ህገ መንግስት ያመጣው ማለት ነው። ሃይማኖትንም በዘር፣ ክልልንም በዘር፣ ቋንቋን በዘር፣ ትርክትን በዘር፣ ባንክን በዘር፣ ወታደርን በዘር፣ ሁሉ ነገር በዘር፣ ለዛውም ፖለቲካ ሰራሽ ዘር። አሁን ነባርነትን የጠላ በጋራ የያዘውን እሴት ያስጣሉትን ህዝብ ከፋፈሉ። ከከፋፈሉት በኋላ ኦርቶዶክስን ኢላማ አደረጉ። ኦርቶዶክሳውያን እርስ በርስ መጠፋፋት መጀመሪያ ትግሬን ከአማራ፣ አማራን ከኦሮሞ፣ ኦሮሞን ምናምን እያደረጉ ሰው ማባላት ጀመሩ ማለት። ከዛ ሲዳማን ከደቡብ ውስጥ ነጥለው ከኦሮሞ ነፃ አውጪ ጋራ ዚያድ ባሬ ጋር እየሄዱ እኛ ልዩ ነን የሚል ስሜት ፖለቲከኞቹ ጋር እያሳደሩ ከአየርላንድ የመጣ አንድ መንግስታዊ ያልሆነ ድርጅትም ተጠቅሞ ብዙ የሲዳማን ወጣት በማበላሸት ኢትዮጵያዊነቱን ነባር ህዝብ የሆነውን ሲዳማን ለማሳሳት ብዙ ስራ ሰሩበት። ከዚህ ተነስተን ይሄ ትምህርት ነው። ከዛ ብልሹ ማያ አደረገን፣ ጸረ ኢትዮጵያ ማያ አደረገን። ከዛ ነባር ጠል ሆንን። ከዛ በኋላ ያመጣ ነው የፖለቲካ ህገ መንግስትም ፖሊሲም አሰራርም ርዕይም እንሆናለን ያልነው ነገር ሁሉ ኢትዮጵያ ጠል ሆነው ቁጭ አለ።
ከዛ አዲሲቷ ኢትዮጵያ የሚል ስም መጣና ያለው ነገር ሁሉ ተጠላ። ያለውን ነገር ሊያዝ ያለ ሁሉ እንዲገደል እንዲፈናቀል ሆነ። ከዛ ስደት፣ እርዛት፣ መከራ፣ መጠላላት ሁሉ ሰፈነ ማለት ነው። በዚህ የተነሳ እንደ ብልጽግና አይነቶቹ መጡና ምን አሉ? ከፍታ፣ የከፍታ ዘመን ነው። ምኑ ነባሩን ነገር ሁሉ ነቅሎ ጥሎ ይሄ ከተማ ልዩ ጥቅም አለኝ ብሎ መንገድ እየዘጋ እየዘረፈ የሚያርድ ሰው አሰማርቶ ከፍታ ነው አለ። አሁን የቃላት ትርጉም እንኳን እንደ ጆርጅ ኦርዌል የሚለው 1984 የሚባል መጽሐፉ ላይ ነፃነት ማለት በተግባር ባርነት ነው፣ እድገት ማለት በተግባር ድህነት ነው። ያን ድሮ ሲጽፍ በ1940ዎቹ በ1984 የሚሆነው እንደዚህ ነው ብሎ ይተነብይ ነበርና እሱ በእኛ ላይ ሆነብን ማለት ነው። ዞሮ ዞሮ ይሄ እንዲሆን የፈቀድነው ለምንድን ነው? ፖለቲካና ሃይማኖት ይለያያል በሚል ድንዛዜ የመጣውን ርዕዮት ሁሉ የለበስን እንደ ልብስ የራሳችንን ጳጳስና ሀገር ገለን፣ ንጉሳችንን ሰቅለን፣ ሀገራችንን አፍርሰን፣ የጥምቀት ልጆችን ተካፍለን ጫካ ገብተን ስለተወናበድን ነው። ሲምፎኒያ እንዳልኩት ያ ተዋህዶ የተለያየ መሳሪያ ተዋህዶ ለአንድ ሰው አገልግሎት ተስማምቶ እንደሚገባ ሁሉ ቤተ መንግስትና ቤተ ክህነት፣ ቤተ እምነትና ቤተ ፖለቲካ እነዚህ ዜጋውን እያሰቡ በዜጋው ሴት በጋራ የሃይማኖትን መሰረት ሳይነቅሉ ለሁሉም የሚስማማ አገልግሎት መስጠት ቢጀምሩ እና እኛ ተሳትፏችን እንደ ኦርቶዶክስ ቢጠበቅ ኖሮ እዚህ መከራ ውስጥም አሁን የህልውና አደጋ የተጋረጠባቸው ማህበረሰቦች ኮንሶ፣ ዶርዜ፣ ጉራጌ፣ ክርስቲያን፣ ኦርቶዶክስ ኦሮሞ፣ ወለጋ፣ አማራ፣ በአጠቃላይ የትግራይ ህዝብ ራሱ በህወሓትና በመንግስት የእምነት genocide፣ የታሪክ genocide፣ የባህል genocide ተካሄደበት የትግራይ ህዝብ ራሱ ማለት ራሱ ከአጥፊዎቹ ጋር ተባብሮ ወገኖቹን የሚወጉ ልጆች እያሳደገ ራሱን የሚያጠፋ ህዝብ ፈጠር ነው። በኦርቶዶክሳዊነታችን ጸንተን ቢሆን ኖሮ አዳዲስ ፖለቲካ ሲመጣ በኦርቶዶክስ መነጽር እናየውና የሚጠቅመንን ወስደን ለአስተዳደር የሚሆነውን ወስደን መሰረታዊ እምነታችንን፣ ክብረሰብን፣ ተዋህዶን፣ እውነትን፣ መዋሃድን፣ አንድነትን የሚጻረረውን ነፃ አውጪ ነን ባይ የሚሉ ህፃናት የፈጠሩትን የጠላት ተላላኪ የፈጠሩትን እምቢ እንል ነበር። ግን ወታደር ሆንላቸው። ራሳችን ሄደን ለሚጠሉን አምላክ የለሾችና ለጠላታችን የተላኩ ሰዎችን ወታደር ሆንላቸው። ወታደር ሆንላቸውና ራሳችንም ሞትን፣ ጎረቤታችንም ጨፈጨፍን፣ እርስ በርስ ተጨፋጨፍን። ሲምፎኒያ ወይንም ያሉን እምነቶቻችን የሰጡንን እሴት ይዘን የፖለቲካውን ደግሞ አስተሳሰብ ለአንድ ሰው ጥበቃ ብናስተባብረው ኖሮ የሁሉ መጠፋፋት ይለያያል የሚል መዝሙር ብቻ ሰው ከመንገድ ተነስቶ እየዘመረ ራሱን አጠፋ ማለት ነው። ሲምፎኒያ በፖሊሲ ደረጃ ጎልቶ የታየው ከኬልቄዶን ጉባኤ በኋላ በንጉስ ጀስቲን ነው። እንደ አውሮፓ አቆጣጠር ከ527 እስከ 565 በንጉስ ጀስቲን በደንብ ጎልቶ ታየ። ይሄ ተዋህዶ መስራት ማለት ነው። ርእዩ ያን ጊዜ የቤዘንታይን ግዛቶችን መልሶ በክርስትና አስተሳሰብ ስር ማስተሳሰር እና ማጠናከር ነበረ የንጉስ ጀስቲን ማለት ነው። ይህ ምን ማለት ነው? ፖሊሲዎች፣ ህጎች፣ የማህበረሰብ መዋቅራት፣ የቤተሰብ አስተዳደር፣ የልጅ አስተዳደግ፣ ዓለም አቀፍ ግንኙነት ሁሉ ከሰው ልጅ መዳንም ጋራ የተናበቡ እንጂ እንደው በአምላክ የለሽነት የማይታሰቡ ናቸው ማለት ነው። ቤተ መንግስትና ቤተ እምነትን በእኩል መከባበርና መተባበር የሀገራቸውን ህዝብ መንፈሳዊም ባህላዊና ቁሳዊ ፍላጎት በስምምነት እንዲሟላ በትብብር መስራት ማለት ነው። ይለያያል ማለት ግን ትርጉመ ቢስ ክደት ነው። ምክንያቱም ይለያያል ያሉ ሰዎች ሁሉ ባለፉት 50 ዓመት የገደሉን፣ ያሳደዱን፣ ያዋረዱን እና መከራ ያጸኑብን ሰዎች ናቸው። ከዛ በፊት የነበሩትን ብንመለከት እንደነ ይምርሃን፣ እንደነ ላሊበላ፣ እንደ ናኩቶ ለአብና እንደ ቅዱስ ሀርቤ ፍጹም የሆኑትን ትተን ከዛ ወዲህ የተነሱት እንኳ ጠላት እየተከላከሉ ከስንት ዓለም ጋር እየተዋጉ እስከ ኦጋዴን ጫፍ ሄደው አተረፉ። ከፈረንሳይ፣ ከእንግሊዝ፣ ከጣሊያን ወረራ አትርፎ ሰውን አንድ ላይ አኖሩት እና እኛ ዘመን ደረሰ።
የአዲስ አበባ ዩኒቨርሲቲ ልጆች ሲያምፁ እኮ የሚገደል፣ የሚታረድ፣ የሚታሰር፣ የሚሰደድ ሰው አልነበረም። አሁን ግን በጅምላ በአይሮፕላን የሚፈጅ መሪ ያገኘ ነው። ፖለቲካና ሃይማኖት ይለያያል ብለን ሕሊና የሌላቸው፣ ፈሪሃ እግዚአብሔር የሌላቸው፣ ፖለቲካ ቁማር ነው የሚሉ እንደ ሽመልስ አብዲሳና እንደ አብይ አይነት ህዝብን hypnotize የሚያደርጉ፣ የሚያደነዝዙ፣ በንግግር ግን ተቃራኒ የሚሰሩ ሰዎችን መሪ አድርገን ተቀበልን እያጨበጨብን ማለት ነው። አያችሁ፣ ሲምፎኒያን ብናስብ ይሄ ተዋህዶ የሁለቱ ልዩነታቸውን ይዘው በትብብር አንድን ዜጋ የሚያገለግሉበት ቀመር፣ የቀድሞውን ቀመር ይዘን የጎደለንን የልጆቻችንን እሴት፣ የህዝቡን እሴት፣ የወገኖቻችንን እሴት ሳንነካ በእሴቱ ላይ የጎደለውን እየሞላን ብንሄድ እምነቶች ደግሞ በየቤታቸው ልጆቻቸውን ያገለግላሉ። ልጆቻቸው እንዳይጎዳው ደግሞ ከፖለቲካው ጋራ ፖለቲካው ጸረ እምነትና ጸረ ነባር እሴት እንዳይሆን እያረቁት፣ ምክንያቱም ልጆቹ ናቸው የሚሳተፉት። ልጆቹን አስተምሮ ያሰማራል። ፖለቲካው ምንም ማድረግ አይቻልም። አሁን ግን ይለያያል የሚል የሰይጣን ስብከት ሰው ሁሉ ለብሶ ከበሮ ይደበድባል። እና የዜጎችም መንፈሳዊ፣ ባህላዊ፣ ቁሳዊ፣ ማህበራዊ ማንኛውንም ነገር አብሮ እያዩ መንግስት ግብር ሰብስቦ ያንን ይሰራል። የሚሰራው ስራ ግን የነባር እሴቶችን እና እምነቶችን አገልግሎትና አስተሳሰብ እንዳይቃረን ደግሞ ይሄ ይጠብቃል። ተጠባብቆ አንድ ህይወት ማዳን ማለት ነው። ይሄ እንዴት ክፉ ሊሆን እንደሚችል አይገባኝም። እና የዘንድሮ ህፃናት፣ እዚህ አየር ላይ ያሉ ልጆች ለምን ግራ እንደገባቸው አላውቅም። በተለይ ክርስቲያኖች፣ ሌላውን አላውቅም። ቤተ ክርስቲያን መንፈሳዊና ግብረ ገባዊውን ዘርፍ አትኩራ ትይዛለች። መንግስት ወይንም ፖለቲካ ደግሞ አስተዳደር ሲቪል ወይንም በሰው ለሰው ግንኙነት እና አካላዊ የህግ አስተዳደር ዘርፍ ኃላፊነታቸውን በትብብር ይወጣል። የሞራል፣ የመንፈሳዊ ጉዳይ፣ የግብረ ገብ ጉዳይ ሃይማኖት ስታንዳርድ እና ልኬት ይሆናል። የዛሬን አያድርገውና ምክንያቱም ግብረ ገብና ምሳሌነት ከኛ ቤት ጠፍቷል። እንደምታዩት ካህን ነኝ ብሎ እዛም እዛም ዲቃላ ወልዶ በል ክህነትን ተውና ንስሐ ግባ ሲሉት እኔ ኦሮሞ ስለሆንኩ ነው የሚል ይመጣል። ሰው ሁሉ ወንጀል ይሰራና ዘር ስር ይደበቃል። ጽንፈኛው ሰው ያርድና የብሔር ስር ይደበቃል። ይዘርፍና እኔ እንትን ስለሆንኩ ነው፣ እኔ አማራ ስለሆንኩ ነው፣ እኔ ትግሬ ስለሆንኩ ነው እንደዚህ ያደረጉኝ ይላል። እሱ በሰራው ወንጀል ሲቀጣ እንኳን። እና ምሳሌ መሆን ነበረበት የእምነት ቤት። ግን አሁን ምሳሌዎቻችንን እያጣናቸው የዘር ጳጳስ የሚሆኑ፣ የብሔር ብሔረሰብ ጳጳስ የሚሆኑ፣ የተወገዘን እና የሰው ልጅን ዲቃላ ዘረቢስ ብሎ የሚሰድበው ሰው ያቋቋመውን የዘር እና የመናፍቃን ሲኖዶስ የሚባርክ ፓትርያርክ የተገኘበት ዘመን ላይ ስለሆነ ምሳሌነታችን ተዳክሟል እንጂ ትክክለኛው የቤተ ክርስቲያን ተግባር በፖለቲካ ውስጥ ግብረ ገባዊ ዘርፉ ልኬት መሆን ነው። የሞራል ልኬት መሆን ነው። አንዱ ሚናዋ እሱ ነው። ሁለቱም ቤተ መንግስትና ቤተ እምነት፣ በኦርቶዶክስ ነው እያወራሁ ያለሁት፣ አንዳቸው ሌላው ላይ የበላይነት ሳይሹ፣ ልብ በሉ፣ እንደ አብይ ፍቃድ ሰጣቸዋለሁ፣ ግብር ትከፍላላችሁ፣ ግብር ምናምን መጣል አይደለም። አንዳቸው በአንዳቸው ላይ የበላይነት ሳይሹ ዜጋ ነው የሚያስተዳድሩት። የእሴት ምንጭ ደግሞ እምነቶችና ባህሎች ስለሆኑ ከእምነቶችና ከባህሎቹ በመነጨውን እምነት ሳይቃረን ፖለቲካው እነዛኑ ሰዎች አብሮ ማገልገል ነው። የኛ ግን የሆነው የኛ የሆነውን እሴት ሁሉ አጥፍቶ፣ የኛን አይን አጥፍቶ፣ የኛን ታሪክ ሁሉ አቆሽሾ፣ ሀገራቸውን የጠበቁትን ነገስታት ሁሉ አጼዎቹ እያለ የሚሳደብ ጽንፈኛ አሰማርቶ፣ ክብረ ነገስቱ ምኑ ህይወታችን ትርክቱን እንገለብጠዋለን ብለው እነዚህ ዋህብያዎች እንደሚጽፉት መጽሐፍ እያስለቀለቀ የራሱን ሀገር የሚያጠፋ መንግስት ቤተክርስቲያኒቷንም ኢላማ አደረገ። ለምን? ልጆቿ ይለያያል ብሎ ፈዘው ደንዝዘው ስለቀሩና military ውስጥ ያሉት እንኳ ኦርቶዶክስ ፍጁ ሲባሉ ሄደው ስለሚፈጁ፣ ምክንያቱም ወታደር እምነት የለውም ብለውታል እና እምነት የለውም ሲሉት እረድ እያሉት ነው። ፈሪሃ እግዚአብሔር ውስጥ አይኑር እያሉት ነው። ኦርቶዶክሳዊነት የድህነትህም እና እነሱን ስታጠፋ ከፍ ትላለህ፣ ሀገር ይበለጽጋል እያሉት ነው። በዚህ መንገድ ላለፉት 50 ዓመት ያደገ ሰው መከራከሪያ የለው፣ የሚያስተምር ሰው የለ። አባቶች ለፖለቲካ ይታዘዛሉ፣ ቀኖና እስከ መቀየር ይደርሳሉ። ሐዋርያትና ክርስቶስን ትተውታል። ማን ይንገረው ለወጣቱ? ስለዚህ ሃይማኖትና ፖለቲካ ይለያያል፣ እኛ secular ነን ብሎ ኦርቶዶክሳውያን እየሰዋ ኦርቶዶክሳውያን የሚያጠፋ ስርዓት ሊፈጥር የሚሰራውን ሁሉ የአማራ ህዝብ ራሱ አዝሎ ይዞራል። መሪ ነው ይላል ወደ ገደል የሚመራውን በሽተኛ። ስለዚህ ይህን በትክክል ማወቅ አለብን። ሁለቱም ቤተ መንግስትና ቤተ እምነት አንዱ በአንዱ ላይ የበላይነት ሳይሹ እየተናበቡ አንድን ዜጋ ነው የሚጠብቁት። የቱ ጋር እንደሚለያዩ ሰው በደንብ መረዳት አለ። ለዚህ ትብብራቸው ደግሞ ሃይማኖት ስለማይቀየር በተቋቋመው ዶግማውን የማይቃወም የማይጻረር ፖለቲካ ነው በዛ ሀገር መኖር ያለበት። ምክንያቱም ፖለቲካው የህዝብ ስለሆነ የህዝቡን እሴት እየተጻረረ ነው። የኛ ሀገር ኢህአፓም ደርግም ወያኔም የትግራይን ህዝብ እሴት እየተጻረረ ነው። ሰውን በዘር ከፍሎ መፍጀት የትግራይ ህዝብ እሴት አይደለም፣ የህወሓቶች እሴት ነው። ሰውን እያረዱ ማጽዳት የኦሮሞ እሴት አይደለም፣ የኦሮሞ ልሂቃን እሴት ነው። ለምን የተዋሱት ኢትዮጵያ ያሸነፈቻቸው እነዛ ውጪ ዲግሪ የሰጧቸው ሰዎች የላኳቸው በሽተኞች ናቸው። አርጅተው እንኳን ንስሐ አይገቡ። አሁኑ ያንኑ ነው የሚያስቡት። ለጥፋታቸው መጽሐፍ ጽፈው ሳይንሳዊ ሊያደርጉት ይሞክራሉ። ሳያምኑት አይቀሩም። አሁን ሳስበው ሳስበው ሐሰታቸውና ትርክታቸውን እንደ ሃይማኖት ስለተቀበሉት ከአሁን በኋላ ማረም ሁሉ የሚችሉ አይመስለኝም። እምነት ይዘን ቢሆን ኖሮ እንደሱ አንሆንም። ማንም አእምሯችንን አጥቦን አያድርብንም ነበር። ስለዚህ በጋራ ሳይበላለጡ አንዱ በአንዱ ላይ የበላይነት ሳይሻ ቤተክርስቲያንም የመንፈሳዊና የግብረ ገባዊ ዘርፍ የሞራል ዘርፍ ልኬት ሆና መንግስትም አስተዳደራዊ የ civil part ኡን የሰውና የሰው ግንኙነት ጉልበተኛ በደካማው ላይ አደጋ እንዳያደርስ የሰዎች ደግሞ የተለያዩ ጸጋዎች ተዋጥተው የሀገራቸውን እድገት እንዲያፋጥኑ መስራት የመንግስት side ይሆናል ማለት ነው። መንግስት ህዝቡን ሲያሰማራ ቤተክርስቲያን ሞራላዊ መሰረት ሰጥታ ያለ ካሜራና ያለ ፖሊስ እንደ ድሮ ኢትዮጵያውያን ትዝ ይለኛል አንድ ሰው የነገረኝ የሆነ አመት ጠርቶ እንዲህ የሚባል ህዝብ መጥቶ ኢትዮጵያ ውስጥ በድንገት ለሆነ ጉዳይ በብዛት አንድ አካባቢ ሲሰፍር ለመጀመሪያ ጊዜ በኢትዮጵያ ውስጥ የሰው ቤት የሚዘርፍ ሰው አየን፣ በጩቤ ሰው የሚወጋ ሰው አየንና ለመጀመሪያ ጊዜ ደግሞ የቤት ቁልፍ የሚባል ተዋወቀ ብሎኛል። የቤት ቁልፍ ቤቶች አይቆለፉም ነበር። መለስ ከብት እንዳይገፋቸው በገመድ ይታሰራሉ። ሌሊት ከውስጥ በግንድ ይደገፋሉ። ቁልፍ የለውም ኢትዮጵያ ቤት ሌባ ስላልነበረ። ግን የሆነ ማህበረሰብ የኛው የሆነ ከሆነ ቦታ መጥቶ የሆነ ቦታ ሲሰፍር ያ የኛ የነበረ ትንሽ ከሌሎቹ ቅኝ ገዢዎች ጋር ትንሽ የቆየ ይመስለኛል እና ያን ጠባይ ያመጣል። ህዝብ ድንገት እንትኑም እሴቱ ይበላሽበታል፣ የታወቀ ነው። ያ እሴት እንዳይበላሽ የሚጠብቀው ግን ዶግማ ያለው ቅድምና ያለው ከእግዚአብሔር የተማረ እምነት ነው። እሱም ኦርቶዶክስ ነው። ሌሎቹም ስለ ራሳቸው ያውቃሉ። እነዚህ መሪዎች እንግዲህ ወደ ተግባር ሲተረጎሙ የሀገሪቱ ህጎች፣ ፖሊሲዎች፣ መዋቅራት፣ ደንቦችና የሀብት አስተዳደር ስርዓቶች ለዜጎች መንፈሳዊና ቁሳዊ ልማት፣ ሰላም መጠበቅ እና መዝለቅ ሁሉ በጋራ አስተዋጽኦ ያደርጋሉ እንጂ ይለያያል አይሉም፣ አይባልም አይባልም። ቁሳዊና መንፈሳዊ ልማት እኩል ነው የሚሄዱት፣ አብረው ነው የሚሄዱት። አንዱ መንፈሳዊ ክፍሉ ቤተ እምነት ነው። ይሄ ቁሳዊና ሌላውን ያስተናብራል። መንፈሳዊን ሳይዋጋ ባህላዊን ሳይዋጋ እነሱ ላይ ተመስርቶ ነው ፖሊሲውን እንኳን የሚሰራው። ይሄ ነው እንግዲህ የቤተ እምነትና የቤተ መንግስት የሃይማኖትና የፖለቲካ ትብብር። አሁን civics ተምረናል የምትሉ ሰዎች civics ን ያስተማራችሁ የሰው ልጅ ዝንጀሮ ነው፣ በዝግመተ ለውጥ ነው የመጣው፣ ስለዚህ ፖለቲካም ዝግመተ ለውጣዊ ነው ሲለን ሃይማኖትም መለወጥ አለበት አብሮ እንደማለት ነው። ሰሞኑን ሌንጮ ለታ አንድ ቃለመጠይቅ ሰጥቶ ቁራጭ ነች እና ምን ይላል? ይሄ መንግስት የኦሮሞ መንግስት መሆኑን ሌሎቹ ይላል። እሱ እንግዲህ ኦሮሞ ያልሆነ ሁሉ ለሱ ባዕድ ነው። ባዕዳን አውቀውታል፣ ይናገራሉ። ይሄም መንግስት ግን የሚቃወሙት እኛ ኦሮሞዎች ነን። የእኛ የኦሮሞዎች ፖለቲካ ተናቦ አልረጋ አለን ብሎ ይበሳጭና ምን ይላል? ድሮ ትግል ስንጀምር ያሉበት ቦታ ቆመው የቀሩ አሉ። አሁን ዘመኑ ስለተቀየረ መተባበር አለብን ይልና እንኳን ፖለቲካ ሃይማኖትም ይለወጣል ይላል። በዝግመተ ለውጥ ነው የሚያስበውና ኦርቶዶክሳዊ ለሱ አይስማማም።
ቅድምና ያላት፣ መለዋወጥ የሌለባት፣ የማትለወጥ፣ በዶግማ የምትጠበቅ፣ በቀኖና የምትኖር ነች ስንለው ይደነግጣል። ቆሞ ቀር፣ ኋላ ቀር፣ የቀድሞ ስርዓት ናፋቂ፣ የድህነትና የለውጥ የድህነት ምክንያትና የለውጥ እንቅፋት የሚለው ትርክት ከዚህ ሁሉ ነገር ይለወጣል ከሚል ከዳርዊናዊ የስነ ፍጥረት አስተምሮ ወደ ማህበራዊ ዳርዊኒዝም የመጣ በሽታ ነው። አሁንም እኔ ደንግጬ ይህንን ላቀርብ የተነሳሁት አማራ ውስጥ 80 ምናምን percent ኦርቶዶክስ ሃይማኖትና ፖለቲካ ይለያያል የሚል ከበሮ ሲደበድብ በጣም ነው የደነገጥኩት። ስለዚህ እልቂታችን ሊቀይር ነው የሚል፣ ሊቀጥል ነው የሚል ፍርሃት ያዘኛል። እና ግን በአፈጻጸማቸው እንግዲህ ሁለቱ ስራ ተካፍለው ግን በትብብር በሲምፎኒ፣ በሲምፎኒያ እንደሚሉት በላቲን ሲሰሩ በአፈጻጸማቸው መንግስትና ቤተክርስቲያን ድርሻቸውን ወስደው ለዜጋው ጥቅም ኃላፊነታቸውን ይወጣሉ። ዝም ብሎ ገንዘብ እየሰበሰቡ፣ በዓል እያከበሩ፣ ህንፃ እየመረቁ፣ የግሪክ ልብስ እየለዋወጡ፣ የድሃ ብር ሰብስቦ በአይሮፕላን የትም እየዞሩ፣ ራስ ምታትም ሲኖር ውጭ እየተኙ ምናምን አይደለም። ኃላፊነት ይወስዳሉ። ሞራሉ ዝቅ ያለ፣ የባለገ፣ የጸረ ማህበራዊ አንድነት ጠባይ ያሳየ የእምነታቸውን ተከታይ በእምነታቸው ይቀጡታል። አልታዘዝላቸው ሲል የነሱ ስላይደለ በእስርም በፍርድም በግርፊያም ሊቀጣ ለሚችል መንግስት አሳልፎ ይሰጡታል። በእኔ ስም እንዳትጠራ ይሉታል። አሁን ነፍሰ ገዳዩ ሙሰኛውንም የኔ ነው ይሉታል። መሪዎቹ ራሳቸው ሙሰኛ ስለሆኑ ነፍሰ ገዳይም ሆነዋል። 50 ሰው አርደው ሻሸመኔ ብፁዕ ይባባላል። ነፍሰ ገዳይም ሆነዋል። ነፍሰ ገዳይም ሆነዋል። ከብልጽግና ጋር ተባብረው ጨፍጭፎ ነው አስጨፍጭፈዋል። ወለጋ እያስጨፈጨፈ ነው። ያ አመስግኑልኝ ይላል ጨፍጫፊውን ያ ሩፋኤል። ስለዚህ እየተባበሩ ነው። እንግዲህ አንዱ የሌላው ኃላፊነት የመወጣት ጥረት እንዲሳካ ይተባበራል ማለት ነው። መንግስት ለቤተ እምነት ጋር ይተባበራል። ቤተ እምነት መንግስትን ይተባበራል። ለምን? ልጆቹን እንዲጠብቅለት፣ አንዱ አንዱን እንዲጠብቅለት፣ አንዱ በሞራል ከፍ እንዲያደርገው፣ አንዱ ደግሞ ደህንነቱን እንዲጠብቅ በጋራ ነው የሚንከባከቡት ማለት ነው። በነገራችን ላይ ማስታወሻ፣ እኔ በዚህ ንግግር ውስጥ የሌላ እምነት የማነሳው expert አይደሉም፣ ግን ለንጽጽር እንደ ኦርቶዶክስ አይነት አለመኖሩን ለመናገር ነው። አለመኖሩን ለመናገር ነው። የለም፣ የለም። ያኛው ቁረጥ፣ ፍለጥ፣ አጥፋ፣ እምቢ ያለውን ግብር አስከፍል፣ አሳደው ምናምን የለም። እኛ ጋር እንደሱ የለንም። ስለዚህ አይገናኝም ማለት ነው። ምንም እስልምናም ስናነሳ የከሊፋዎችን እናውቃለን። ኢራንን የ Islamic Republic of Iran democratic ነው ይላሉ። ግን ህጉ ያው አንዴ የተጻፈ ከቁርአኑ ጋር የተናበበ ነው። ዲሞክራሲው የሚሰራው ነባር ቋሚውን ሸሪዓ ወይንም መጽሐፍ በተግባር ላይ የሚያውልና የሚጠብቅ ሰው ነው እንጂ የምትመርጠው ህግ የሚሰራ ሰው አትመርጥም። ህጉ አንዴ ባላ ተሰርቷል ስለሚባል ማለት ነው። በክርስትናም ህጉ በእግዚአብሔር ተሰጥቶናል፣ በፈቃዳችን የምንገዛበት። ለኛ ቢሰጠንም ግን መንግስት ደግሞ ኦርቶዶክስ ያልሆነ ሰውም ስለሚያስተዳድር፣ ሌላም ስለሚያስተዳድር፣ የእኛን ህግ እንዳለ ኮፒ አድርጎ መጠቀም ስለማይችል መሰረታዊውን የእኛን እሴት ብቻ አክብሮ የሌሎቹንም መሰረታዊ እሴቶች አክብሮ በሱ domain በመንግስት ክልል ውስጥ የማይዳኙትን ነገሮች በየእምነቱና በየባህሉ እንዲዳኙ space ፈጥሮ ከየእምነቶቹ ጋር ተባብሮ ያንን ዜጋ ይጠብቃል። አሁን የምን ግራ ያጋባል? አያጋባም። ይለያያል የሚል ከበሮ ከየት እንደመጣ ራሱ አላውቀውም እኔ። እና ፕሮቴስታንቶችን ደግሞ ስናይ ወደ ሊበራሊዝም ስለሚያደላ፣ ሊበራሊዝም ማለት እንደው ቋሚ ዶግማ የማይለዋወጥ ነገር የለውም፣ ይለወጣል። ቅኝ እንግዛ ሲሉ አብሮ ሄዶ መጽሐፍ ቅዱስ ይዞ እያታለለ አብሮ ቅኝ ይገዛል። ናዚ ሲመጣ አብሮ የጀርመን ክርስትና ፈጥሮ አብሮ ይገላል። ጣሊያንን ታንክ ባርኮ ይልክብሃል ካቶሊክ። ስለዚህ እነዚህ በቅኝ ግዛት በባሪያ ንግድ ምናምን የለመዱት እነሱ በዝግመተ ለውጥ አስተሳሰቡ ስላሉ በቀዳማይቷ ቤተክርስቲያን አንጻር ስለማላያቸው አላነሳቸው። ግብረ ገባዊ መሰረቶች ፖለቲካ ውስጥ ወይ ቤተክርስቲያን ስለ ፖለቲካ፣ ክርስቲያን ስለ ፖለቲካ ተሳትፎ ሲያደርጉ ከመጽሐፍ ቅዱስ ተነስተው ነው። ለምሳሌ ጥቅስ የምትይዙ ሰዎች ሮሜ 13 ከቁጥር 1 እስከ 7፣ አንደኛ ጴጥሮስ ከ2 እስከ 13 ብትመለከቱ የህዝብ የሲቪል አስተዳደር የእግዚአብሔር የእረኝነቱ መሳሪያ እንደሆነና የተፈቀደ መሆኑን ያረጋግጣል። ሲቪል መንግስት የተፈቀደ ነው በሃይማኖታችን። ግን የእግዚአብሔር የእረኝነቱ መሳሪያ ነው። ያ መንግስት ራሱ መሳሪያ ነው። ቤተክርስቲያንም ጠባቂ ነች፣ ያም መሳሪያ ነው። እንደዚህ ይላል ሮሜ 13 1 እስከ 7፣ ነፍስ ሁሉ በበላይ ላሉት ባለስልጣናት ትገዛ፣ ባለስልጣኖች ይገዙ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ በእርሱ ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና፣ ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነው። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸው ይላል። ይሄን ግን አጣሞ ጠቅሰው በቃ ሹመት ከእግዚአብሔር ስለሚገኝ ዝም ብለህ ተገዛ የሚል፣ ይሄ የሚለው ለእግዚአብሔር አገልጋይ ለሆኑ መንግስታት ነው። ለዚህ ነው መልካም ለሚሰሩት ይሸልማል፣ ክፉ ለሚሰሩት ይቀጣል። መልካምና ክፉን ለሚለዩት እንጂ ለዘረኞች፣ ለአምላክ የለሾች፣ ለቁማርተኞች፣ ለከፋፋዮች፣ ለአሻንጉሊትና እኛ ስላሸነፍናቸው እኛን ለመበተን መጽሐፍ ጽፈው ፖሊሲ ዘርግተው ላሉ ሀገራት ለሚላላኩ መንግስታት ተገዙ የሚል አስተምሮ የለም። ለእግዚአብሔር አገልጋይ ለሆነ መንግስት ማለት አማኒው የአማኒው በእሴቱ የሰውን ክብር ማዕከል ያደረገ፣ ፍትህን ማዕከል ያደረገ፣ እውነትን ማዕከል ያደረገ አገልግሎት ለመስጠት እግዚአብሔር የቀባውን ስርዓት ተገዛው ነው። አራጁን፣ ተበድሮ የሚገለውን፣ የሚያፈናቅለውን፣ የከተማ ይገባኛል ያ ሰው የሚከፋፍለውን፣ ትርክት የሚገለብጠውን፣ የተቀደሰ ታሪክን የሚያቆሽሸውን አክብር አይልም። አክብር የሚለው መንግስትን ግን እውቅና ሰጥቶታል። የእግዚአብሔር አገልጋይ ነው። እግዚአብሔርን ካገለገለ፣ ሰይጣንን የሚያገለግል ከሆነ ግን አያውቀውም እግዚአብሔር። እሱ ልጆቹን የተሰቀለላቸውን ልጆቹን ሰይጣን አስመልኮ የሚያጠፋቸው ከሆነ፣ የሚያጠፋፋቸው እግዚአብሔር ያውቃቸው። እነዛ መንግስታት ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብር፣ ቀረጥ ለሚገባው ቀረጥ፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ ነው የሚለው። ስለዚህ ይሄን ካለን አንደኛ ጴጥሮስ ደግሞ ምን ይላል? ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለንጉሱም ቢሆን ከሁሉ በላይ ነውና። ንጉስ ነው፣ እግዚአብሔርን ፈርቶ በእግዚአብሔር ሕግ የተሾመውን ነው። ለጣዖት አምላኪ ተገዙ አይልም። ስንክሳሮቻችሁን በሙሉ የተጻፉት ሰማዕታት በሙሉ እነ ቅዱስ ጊዮርጊስን ጨምሮ ጻፉት ለእግዚአብሔር የማይገዙ ነገስታትን በመቃወም ነው። እነዛ ሁሉ ሰማዕታትን ያፈራ ነው ማለት ነው። ስለዚህ መቃወም ስራችን ነው። ክፉ ፖለቲካን፣ ሰውን ከሰው የሚለየውን፣ የእግዚአብሔርን አስተምሮ የሚቃወም ፖለቲካ ማረም የእያንዳንዱ ክርስቲያን፣ ወታደር ውስጥ ያለ፣ ጽሕፈት ቤት ያለ፣ ፋኖ የሆነ፣ ምን የትም ይሁን፣ ለራሱ ምንም ነፃ አውጪ ነኝ ብሎ ወንድሙን ለሚገድል ሰው ክር አስሮ መሰለፍ ራሱ ግፍ ነው፣ ግፍ ነው፣ ነውር ነው፣ የአማኒነት ነው። የነፃ አውጪ ወታደር የምትሆኑ ክርስቲያኖች አስቡ፣ ሁለቴ አስቡ። መንግስተ ሰማያትን አስቧት። ደም ለማፍሰስ ሀገር ለመጠበቅ እኮ አይደለም የምትጋደሉት፣ ወረዳና አውራጃ ለማስፋት ወይ ሌላውን ለማሳለፍ ለማሳነስ ወይንም ለመዝረፍ ነው። ታሪክ ለመገልበጥ ነው። ለዚህ የሚሞት ሰው ምን አይነት ሰው ነው? ምን አይነት ወጣት ነው? ምን አይነት ክርስቲያን ነው? ይሄን የማያስተምር ቤተ ክህነት፣ ቤተ እግዚአብሔር ደግሞ ምንድን ነው? እንዳውም ሄዶ የዘር ቤተ መቅደስ ደግሞ የሚባርክ ፓትርያርክ ደግሞ ምንድን ነው ይሆን ነው? አያችሁ፣ የቤተ ክርስቲያንና የፖለቲካ ግንኙነት የሞራል ስታንዳርድ ማስጠበቅ፣ ለእውነት መቆምና አንድነትን መፈለግ ነው። እንደ በቀለ ገርባ ቤተክርስቲያን ስለ አንድነት ምን አገባት የሚለው አላዋቂነት ስለሆነ አይፈረድበትም። በሱ ቤት አንድን ዜጋ ፖለቲካም ሃይማኖቱን ከሁለት side እንደሚጠብቁት ለሱ ደህንነት መሆኑን አያስተውልም።
ሃይማኖት እንደሱ ከሆነ እሁድ ተገናኝተ ሳምንቱን ድካምን እንደ therapy በመጮህም በመዝለልም በቃ የሚሰጥ አገልግሎት ብቻ ይመስላል እንጂ ማሰቢያ ማያ መሆኑን አያውቅም ሃይማኖት። እንዲህ አይነት ሰው የኛ ሃይማኖት ማያ ማሰቢያ ነው። ምድርን ከሰማይ አገናኝቶ የሚያስብ ነው። በዚህ ምድር የምኖረው ኑሮ በሰማይ ዋስትና ስለሚሰጠኝ ይሄ ኑሮ ለእግዚአብሔር አስደሳች መሆን አለበት ስለሚል እግዚአብሔር የሚያስደስት ፖለቲካ ነው የሚያስበው። የሰውን ክብር ከፍ የሚያደርግ ፖለቲካ ነው የሚያስበው። ዝንጀሮ ነኝ የሚል ይሄን ፖለቲካ ሊያስብ አይችልም። Survival of the fittest ነው፣ ያሸነፈ ይኑር የተሸነፈ ይጥፋ ስለሚል ፖለቲካ ቁማር ነው። Jarana siyaasaan of keessaa homaa hin qabu, hammam qumaara taphattaadha። ፖለቲካ ምንም ቁም ነገር የለውም። ምን ያህል ቁማር ትችላለህ ነው ይልሃል። ይመጣና አሁን የሚገዙ ሰዎች የሚሉት እሱ ነው። ለዚህ ነው genocide አቅደው የሚሰሩት። አማራ 30 ሺህ ነኝ ውርውር፣ 30 ሚሊዮን ነኝ ይላል፣ ውርውር ይላል። ሀገር የለውም። Manageable አድርጎ 20 ሺህ እዚህ መንዝ ማስቀመጥ ነው፣ ሀገር የላቸውም ብሎ በአደባባይ ክራባት አስሮ የሚናገር ሰው ያገኘ ነው ዝንጀሮ ነኝ ብሎ ስለሚያምን ነው። የሰውን ክብር ስለማያውቅና ኦርቶዶክሳውያን ከፖለቲካ ወጥተው ሜዳውን ለዝንጀሮ ስለተው ነው። የሰውን ክብር የማያውቁ። ስለዚህ ኦርቶዶክሳውያን ሃይማኖታቸውን ይዘው ነው እምነት ውስጥ መግባት ያለባቸው። እና ሰሞኑን የተገኙ አንዳንድ የፋኖ ሚዲያ ዘማቾች ሃይማኖት ይለያያል የሚለው ከበሮ ቀነስ ብታደርጉትና ሃይማኖታቸውን ብትረዱ ጥሩ ነው። ወይንም በአማራ ትግል ስም ጽንፈኞቹ ከስር ገብተው እንዲህ እንድትሉ የሚያደርጓችሁ ከሆነ፣ ወይንም ምዕራባዊ እንበትናቸዋለን ብሎ አቅዶ አሁን ኢትዮጵያ የምትመለስ መስሎት የመለመሏችሁ መሪዎች ካላችሁ ሁለቴ አስቡ። ኦርቶዶክሳዊ ህዝብ እምነትና ፖለቲካ ይለያያል ብሎ ድንበሩን በትክክል ሳይተነትን የሚነሳ ሁሉ የቤተ ክርስቲያኒቷ ጠላት መሆኑን እንድታውቁ ነው እኔ በዚህ አስተምሮና በታሪካችን ልናገር የምፈልገው። ቤተክርስቲያን ልጆቿ በሀገራቸውና በመንግስት አስተዳደር በማህበራዊና ምጣኔ ሀብታዊ ህይወት ክርስቲያን ዜጎች ንቁ ተሳትፎ በማድረግ ለፍትህ፣ ለህግ፣ ለግብረ ገብና ሞራላዊ ልኮት እግዚአብሔርን የሚያስደስት መንገድ ማሳየት መቻል አለባቸው ብላ ልጆቿን ታሰማራለች። ታሪካዊቷን ቤተክርስቲያን ነው የማወራው። የአሁኖቹማ ዘራቸውን ነው የሚያሰማሩት፣ ጎጣቸውን ነው የሚያሰማሩት። ብሔር ብሔረሰብ ሲኖዶስ፣ መንበረ ሰላማ፣ መንበረ ሀርቤ ብሏል አሉ። ደግሞ ይሄ ህወሓት የፈጠረው የአገው ሸንጎ፣ ያኛው ቅማንት ደግሞ የምን መንበር እንደሚል እሱ ይነግረናል ወደፊት። አሁን ግን ጉዳቸው ፈላ። የደቡብ የኢትዮጵያ ፋኖ የሚል ተነሳ። እንዴት ነፍስ አያረካም? ዘርም አይቆጥር፣ የወላይታ ማይል፣ የጋሞ ማይል፣ የጉራ የደቡብ ኢትዮጵያ ፋኖ። አማራ አንድ መሆን አቅቶት ጎጃም ምናምን ይላል። ደቡብ የተነሱ እግዚአብሔር ይስጣችሁ። አፍረን ነበር። እናንተ ደግሞ ብቅ በሉና እስቲ አንድነትን ንገሩን። እግዚአብሔር ይባርካችሁ። በእውነት ኦርቶዶክሳዊ አስተምሮ ከእንዲህ አይነት የአንድነት መንፈስ ጋር ይሄዳል። ከዘረኝነት ጋር አይሄድም። ከጎጠኝነት ጋር አይሄድም። ጎጠኞች ጸረ ቤተክርስቲያን ናቸው። በነገራችን መደበቅ አይችሉም። መስቀል ስላንጠለጠሉ ስላስቀደሱ አይደለም። ህይወታቸው ጸረ ኦርቶዶክስ። ጌታችን እኔ እውነተኛ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ አለ። ምን ማለት ነው? ግንዱ ላይ የተተከሉ ቅርንጫፎች በሰሜንም በምስራቅም በደቡብ ዝቅ ብለውም ቢበቅሉ የግንዱን ባህሪ መንሳት አለባቸው። ከግንዱ ከተቆረጡ ይደርቃሉ። ራሱ ጌታችን ሲያስተምር እንደዛ ነው ያለው። ጎጠኞች ከግንዱ ላይ የሚቆርጡ ናቸው ስለሚከፋፍሉ። እንኳን የአማራን አንድነት የኦሮሞን፣ የትግራይን፣ የደቡብን ሁሉ የሚጣራ ምሳሌ መሆን ሲገባቸው ጎጥ ሆነው ቁጭ አሉ። ከዛ ግን ብሔር ይለዋል። ብሔር ከጎጥ በላይ ነው። ገና ጎጠኝነት በሽታ ሳይለቅ ብሔር ልትሆን አትችልም። ሰፈር ነው፣ ሰፈር ነው። እና እንዲህ አይነቱ በሽተኞች በኦርቶዶክሳዊ አይንም ማየት ስላልቻሉ ነው። ዋሃብያዎች አሁን ተንጫጩ። ደግሞ ይኸው አሁንም ኦርቶዶክስ ነው ሰለሞናዊ እያለ ነው በሉ። ለአረብ ድረሱልን በሉና ጻፉና አብዱል ጀሊል ይሄ ጉድ። እና ኦርቶዶክሳውያን ንቁ። ኦርቶዶክስ ክርስትና አስተምሮ መንግስትን ወይንም ፖለቲካዊ ስራን ህዝብን እንደማገልገል፣ አገልግሎት እንደመስጠት እንጂ ጣልቃ እንደመግባት፣ እንደማይመለከታቸው ተደርጎ እንዲተረጎም ቤተክርስቲያን አታስተምርም፣ አትፈቅድም። በዚህ ዓለም ክርስቶስን ለመምሰል ከህዝብ ጋር መኖር ያስፈልጋል። ህዝብ ጋር ስንኖር ደግሞ ህዝብን ታገለግላል። ህዝብን የምታገለግልባቸው መሳሪያዎች ሶስት ናቸው። አንዱ የመንግስት የፖለቲካ መዋቅር ነው። ሁለተኛው ማህበራዊ መዋቅር ነው። ሶስተኛው ሃይማኖታዊ መዋቅር። እኔ ዜጋው ማህበራዊ መዋቅር አለኝ የሰፈሬ። እኔ የፖለቲካ ውስጥ እሳተፋለሁ። አያችሁ፣ እኔ የሃይማኖት መዋቅር አለኝ፣ የሃይማኖት ማህበር አለኝ። በሶስቱም ማገልገል አለብኝ በሀገሬ። ያን ጊዜ ቤተክርስቲያን ምን ትለኛለች? በፖለቲካ ውስጥ ስታገለግል ክርስቲያን ሆነህ አገልግል ስትለኝ የእኛን እሴት፣ የእኛን ክርስትና፣ የእኛን ሀገር የሚቀማን የሚያጠፋን ነገርን ፖለቲካን እዋጋዋለሁ። ያን ጊዜ ፖለቲካ ውስጥ ገባው። በማህበራዊ በኩል መጥቶ እኔን ማንነት፣ ሀገርን፣ የሰውን አንድነት፣ የሰውን ፍቅር፣ የሰውን ተዋህዶ እና ሰማያዊ መንገድ የሚያደናቅፍ በማህበራዊ ሂደት ውስጥ ካየሁ እቃወማለሁ። ማህበራዊ ነገር ውስጥ ገባው። በሃይማኖት ያው የታወቀ ነው። የቱ ጋር ነው የሚለያየው ስትለው በቃ ይለያያል ይላል። አስበን ነው። ሀገር ነው እጃችን ላይ ያለው፣ ህዝብ ነው እጃችን ላይ ያለው፣ የነፍስ ጉዳይ ነው። በስሜትና በፕሮፓጋንዳ ዘመቻ ወይ በ social media አይሆንም። ይሄ በማሰብ፣ በመግባባት፣ በጥልቀት በመጨነቅ እንጂ አማርኛ በማሳመር የመስቀል ስር ቁማርተኞች፣ ይሄ vulgarization and repetition ነው የሚባለው፣ ስም ማጥፋትና መደጋገም የሚሉት ከዚህ ከኮሚኒስት የተማሩትን አምጥተው የመስቀል ስር ቁማርተኞች፣ የምናምን ቁማርተኞች፣ ጃል ምናምን፣ ይሄ ርካሽ ነው። ይሄ ሀሳብ ሲያጥረን ወደዚህ እንወርዳለን እና ክርስቲያኖች እንዲህ አያደርጉም። እግዚአብሔርን ስለሚፈሩ እንዲህ አያደርጉም። እውነት ነው የሚናገሩት። እስቲ የዘመናችንን ሁኔታ እኒ ሲምፎኒያ ወይንም ያ ተዋህዶ በዚህ ዘመን ይቻላል ወይ ብዝሃነት በበዛበት ብለው ደግሞ ሰዎች ይከራከራሉ። በዚህ በዘመናችን በተግባር እንደምንመለከተው የኦርቶዶክስ ሀገራት የምዕራቡ ሀገራትን secular እሴት ዓለም አቀፋዊ የሆነ ስለሆነ ግፊት ስላመጣ እሱን ተቀብለው ከሱ ጋራ በመዋሃዳቸው ምክንያት የኦርቶዶክሳዊውን እይታ እያጡ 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 ሄደዋል። ይሄንን ዝርዝሩን ትንሽ ቆየት ብዬ እመለስበታለሁ።